አንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም ያው እንደሚታወቀው ተውሂድን ለማስተማር ወይም ጌታችንን በብቸኝነት እንዲመለክ ለማስተማር መልእክተኞችን በተለያዩ ቀሪያዎች፣ ሀገሮች፣ ቀበሌዎች ይልካሉ። አንድ ጊዜ አንድን መልእክተኛ ወደ አንዲት ቀበሌ ላኩት። በሚልኩት ጊዜ ያ ሰው ሂዶ ዳዕዋ አደረገላቸው። አላህን በብቸኝነት አምልኩ፣ ጣዖታትን ራቁ። ምክንያቱም በዛን ጊዜ ሲመለክ የነበረው ጣዖት በጣም በሚገርም ሁኔታ ያስቅ ነበር። ከአላህ ውጭ የሚያመልኩት የሆኑት አማልክቶች በጣም የሚያስቁ ነበሩ። ዑመር ብን አልኸጣብ ረዲየላሁ ተዓላ ዐንሁ ምን ይላሉ? እኔ አለ አማልክቶቻችንን ሳመልክ፣ ጣዖት ሳመልክ አለ ራሱን ችሎ የተዘጋጀ የሚገዛ ጣዖት ካጣሁኝ ብር አጥቼ መግዣ ማለት ነው። ጣዖቶቻቸውን ይገዛሉ፣ አምላኮቻቸውን ይገዛሉ። ብር ካጣሁኝ ምገዛበት ካጣሁ ካላገኘው ከቴምር ጌታ ሰራለሁ ይላል። ጣዖት ከቴምር ይሰራል። ከያዘው ቴምር 3 4 ቴምር እጁ ላይ ይኖራል የሚመገበው። ፍሬውን ያወጣና ቅርጽ አድርጎ ጌታ ሰራለሁ ይላል። ከዛስ እሱን እያመለኩኝ እያመለኩኝ ቆይና ማታ ምሽት በሚመጣ ጊዜ ሲርበኝ ይላል ያን ቴምር ጌታዬን በለዋለሁ ይላል። በዚህ ሁኔታ ላይ ነበሩ። በድሮ ጊዜ የነበሩ፣ በረሱል ዓለይሂ ሰላቱ ወሰላም ጊዜ የነበሩ፣ ከሳቸው በፊት የነበሩ መሀይማኖች የነበሩበት የሽርክ ማዕበል ከአላህ ውጭ ያለን ማምለክ በጣም አደጋ ነበር። አንድ ጊዜ ምን ይላል አንድ ሰሐቢ ከሰለመ በኋላ፣ ከመስለማችን በፊት ይላል ሶስት አምላኮችን ይዤ እጓዝ ነበር ይላል። ድንጋይ ነው፣ ከድንጋይ የተጠረበ አምላክ በኪስ አድርጌ ይዤ እጓዝ ነበር። አንድ ጊዜ ይዤ ቁጭ ባልኩበት ጊዜ ቦታ ላይ ስፈልገው አንዱ ጠፋኛል፣ አንዱ ጌታዬ ጠፋኛል። ፈቀድቱ ረቢ፣ ጌታዬን አጣሁት። ከዛም በኋላ እኔ አለ ብዬ ነበር ያሰብኩት። እየሄድኩ ባለሁበት ሰዓት ስከፍተው ሁለት ብቻ ነው። እንዴት ሁለት ብቻ ሆነ? ጠፋ። እንፈልገው ብንፈልገው ብንፈልገው ልናገኝ አንችልም። ለካን ተንከባሎ ድንጋይ ነዋ፣ ተንከባሎ ወንዝ ስር አገኘ ነው ይላል። እንዲህ አይነት አጋጣሚ ነበር። ከአላህ ውጭ እንዲህ ግልጽ የሆነን ጥመትን ማምለክ፣ የማይጠቅምን የማይጎዳን ነገር መለመን በድሮ ጊዜ እንዲህ ባህል ነበረ። ታዲያ ረሱል ዓለይሂ ሰላቱ ወሰላም ላኩ ወደዛች ቀበሌ። ሲልኩ የተላከው መልእክተኛ ዳዕዋውን አደረገ። ግን ፈጽሞ አንድም ሰው ሊቀበለው አልቻለም። አንድም ሰው አልተቀበለውም። አላህን በብቸኝነት አምልኩ ይላል፣ ዞር በልልን ይሉታል፣ አልሰሙትም። ከዛን ይህም ሰው ተስፋ ቆርጦ ወደ ረሱል ዓለይሂ ሰላቱ ወሰላም ወደ መዲና ተመለሰ። የዚህ ሰዓት ከህዝቡ መካከል፣ ከዚያች ቀበሌ ሰዎች መካከል አንድ አዕራቢ የገጠር ሰው ቁሞ አሰበ። ይሄ ሰው አንድ ጌታ ብቻ አምልኩ እያለ ነው አለ። ይሄ ነገር እውነት ሊሆን ይችላል፣ ለምን ሂጄ አላጣራም አለ። ግመሉን አዘጋጀ፣ ስንቁን አዘጋጀ። ካለበት ቦታ ከጣኢፍ ወደ መዲና ብዙ ኪሎ ሜትር ነው ሄደ። መዲና እንደገባ መዲናን አያውቀው። ኢብኑ አብዱል ሙጠሊብ ወይም ረሱል ዓለይሂ ሰላቱ ወሰላምን አያውቃቸውም። ከዛም ወደ ሱቅ ቦታ ሄደ። የት እንደሚገኙ ሱቅ ይገኙ ወይንስ ደግሞ ገበያ ቦታ ነው የሚገኙት ወይስ መስጂድ ነው ወይስ ቤታቸው ነው የሚገኙት አያውቅም። የዚህን ሰዓት ምን አደረገ? በየሱቁ የት ነው ያለው ያ ኢብኑ አብዱል ሙጠሊብ፣ ያ አብዱል ሙጠሊብ ልጅ ሙሐመድ የሚባለው አዲስ የመጣው መልእክተኛ ነኝ የሚለው ሰውዬ የት ነው ያለው እያለ ይጮሃል። ከዛም አንድ ሰሐቢ ያዘውና ምን ፈልገህ ነው አለው። አይ እኔማ ሙሐመድ ብን አብዱላህ ፈልጌ ነው፣ ሙሐመድ ብን አብዱላህን ፈልጌ ነው የመጣሁት። የዚህን ሰዓት ና ልውሰድህ፣ መስጂድ ነው ያለው አለው። መስጂድ ሄዱ። በሄዱ ጊዜ ረሱል ዓለይሂ ሰላቱ ወሰላምን ከሩቅ ተመለከታቸው። የትኛው ነው ሙሐመድ? ያው እዛ ጋር ነው፣ አትመለከተውም እንዴ? እሺ። የሰዎችን ትከሻ እየረጋገጠ ዞር በል ዞር በል ዞር በል እያለ በፍጥነት ወደ ረሱል ዓለይሂ ሰላቱ ወሰላም ዘንድ ሄደ። ከዛ ረሱል ዓለይሂ ሰላቱ ወሰላም ጋር በሚደርስ ጊዜ ምን አላቸው? ያ ሙሐመዱ፣ አንተ ሙሐመድ ሆይ፣ إني أسألك سؤالا፣ እኔ ብዙ ጥያቄዎችን እጠይቅሃለሁ፣ ወኡሸዲዱ ዐለይከ ሱአል፣ ባንተ ላይም ጥያቄውን በጣም አበረታብሃለሁ፣ ቻል አድርገኝ ማለት ነው። ከዛም ለረሱል ዓለይሂ ሰላቱ ወሰላም እንዲህ አላቸው፣ መን ኸለቀ ሰማዋት፣ ማን ነው ሰማያትን የፈጠረው አንተ ሙሐመድ ሆይ አላቸው። ረሱልም ዓለይሂ ሰላቱ ወሰላም አላሁ አላህ ነው የፈጠረው አሉ። ተውሂድ ነው እንግዲህ። ከዚያም በኋላ ወመን ኸለቀ አልአርض ወመን በሰጠ አልአርض፣ ማን ነው ምድርን የዘረጋው? ማን ነው ምድርን የፈጠረው? አላሁ አላህ ነው የፈጠረው አሉ ረሱል ዓለይሂ ሰላቱ ወሰላም። ከዛ ይህ ሰው በድጋሚ ቃል ወመን ነሰበ አልጅባል፣ ማን ነው ታዲያ ተራራን እንዲህ የተከለው? አላህ አላህ ነዋ። ምክንያቱም ይሄ ሰማይ ከፍ ማለቱ ካለ ምሰሶ፣ ይሄ መሬት መዘርጋቱ፣ ይሄ ተራራ መቸከሉ የሆነ ሰሪ አንድ አካል እንዳለ ነው የሚያስይዘው። ማንኛውም ነገር ስትመለከተው ያ ነገር ሰሪ እንዳለው ምንም ጥርጥር የለው። አንድ አዲስ የመጣ ሞባይል እንኳን እንዴት መጠቀም እንዳለብህ የሚነግርህ ማን ነው? ሰሪው ነው አይደል? ካለበለዚያ ቢሰጥህ አታውቀውም እንዴት እንደምትጠቀም፣ ተራ የሆነ ነገር ማለት ነው። ስለዚህ ይህ ሁሉ ዓለም ይህ ሁሉ ፍጥረት ፈጣሪ ያለው አላህ ነው። ረሱል ዓለይሂ ሰላቱ ወሰላም እየመለሱለት ነው። ነገር ግን ከዛን አስቀጥሎ ምን አለ? አስአሉከ ቢለዚ ረፈዐ السماوات وبسط الأرض ونصب الجبال الله أمرك إلينا رسولا። እኔ ከሰማይን ከፍ ባደረገው ጌታ ጠይቀሃለሁ፣ ምድርን በዘረጋው ጌታ ጠይቀሃለሁ፣ ተራራን በቸከለው ጌታ ጠይቀሃለሁ። አላህ ነው እንዴ አንተን ወደኛ መልእክተኛ አድርጎ የላከህ አንተ ሙሐመድ ሆይ አላቸው። ከዛን ረሱል ዓለይሂ ሰላቱ ወሰላም ፈካነ ሙተኪአን ፈጀለስ፣ ጋደም ብለው ነበር ያሉት፣ ቁጭ አሉ። ምክንያቱም አሃ ለካ እኔን የሚመለከተው አጀንዳው እስካሁን ስለ አላህ ነው አይደል? እስካሁን ስለ ሰማያት ነው አይደል? እስካሁን ስለ ምድር ነው አይደል? አሃ እኔ መላኬን ለማረጋገጥ ነው የመጣው ይሄ ሰው ብለው አሁን ቁጭ ማለት አለብኝ ብለው ቁጭ አሉ። ከዛስ ረሱል ዓለይሂ ሰላቱ ወሰላም አላሁ ነዓም፣ አዎ አላህ ይሁንብኝ፣ አላህ ነው የላከኝ ወደ እናንተ አሉት ረሱል ዓለይሂ ሰላቱ ወሰላም። ከዛ ምን አለ? አሁንም እጠይቅሃለሁ ቢለዚ ረፈዐ السماوات وبسط الأرض ونصب الجبال الله أمرك أن تأمرنا بأداء الصلاة وإيتاء الزكاة وصيام رمضان وحج بيت الله الحرام። አሁንም ሰማይን ከፍ ባደረገው ጌታ ጠይቀሃለሁኝ፣ ምድርን በዘረጋው ጌታ ጠይቀሃለሁኝ፣ እንደዚሁም ደግሞ ተራራን በተከለው ጌታ ጠይቀሃለሁኝ። አላህ ነው እንዴ ሶላትን እንድንሰግድ ያዘዘ? እዘዛቸው ያለ አላህ ነው እንዴ? ዘካን እንድናወጣ ያዘዘ አላህ ነው እንዴ? ጾምን እንድንጾም ያዘዘ አላህ ነው እንዴ? ሐጅን እንድናደርግ እዘዝ ያለ አላህ ነው እንዴ አላቸው። እሳቸው ምን አሉ? አላሁ ነዓም፣ አዎ አላህ ነው አሉት። የዚህ ሰዓት እሱ ምን አለ? አሽሃዱ አን ላ ኢላሃ ኢላላህ ወአነከ ረሱሉላህ፣ በእውነት ከአላህ ውጭ የሚመለክ ጌታ የለም ብዬ መሰክራለሁኝ፣ ሙሐመድም የአላህ መልእክተኛ ናቸው ብዬ አረጋግጣለሁኝ። አንተ የአላህ መልእክተኛ ነህ። ከዛ ምን አለ ይህ ሰው? ወላሂ ያ ረሱላላህ አላቸው። ቅድም ያ ሙሐመድ አልነበር ያለው? አሁን እስልምናን ተቀበለ። አንተ የአላህ መልእክተኛ ሆይ እኔ ግዴታ የሆኑብኝ ነገራቶችን እፈጽማለሁ፣ ወአጅተኒቡል ሙሐረማት ሐራም የሆኑ ነገሮችን እርቃለሁኝ፣ ከዚህ ግን ቅንጣት ያክል አልጨምርም አላቸው። የገጠር ሰው ነው፣ አወራሩ ትንሽ ያስቃል። ቅንጣት ያክል ከዚች አልጨምርም፣ ሱና ሰላት አልሰግድም፣ ሱና ነገር አልሰራም፣ በቃ ግዴታ የሆነብኝን ብቻ ፈጽማለሁ፣ ሐራም የሆነብኝ ነገር ላይ ግን አልወድቅም፣ አልገኝም፣ እርቃለሁ። አአድኹሉል ጀና፣ ይሄን ካደረኩ ጀነት እገባለሁ እንዲህ አላቸው። ከዛ ረሱል ዓለይሂ ሰላቱ ወሰላም ነዓም ተድኹሉል ጀና፣ ጀነትን ትገባለህ ይሄን ካደረክ አሉት። በአላህ ካመንክ በረሱል ካመንክ ግዴታ የተደረገብህን ነገር ከፈጸምክ ሐራም ነገር ከራክ ጀነትን ትገባለህ አሉት። የዚህን ሰዓት ከረሱል ዓለይሂ ሰላቱ ወሰላም ጋር አንዲት ሐርፍ አልተነጋገረም። ዝም አለ፣ ተመልሶ ሄደ። ሹክራን እንኳን አላላቸውም፣ አመሰግናለሁ አላላቸውም። ሄደ። ሐታ ግመሉን አስሮ ነበረ። ግመሉን በችኮላ ነበር የፈታው ይላሉ። ቸኩሏል፣ ተሰቀለ፣ ቶሎ እየሮጠ ሄደ። ለምንድን ነው?
እየሮጠም ሂዶ ሀገሩ ደረሰ። ሀገሩ ከደረሰ በኋላ ቤቱ ገባ። ቤቱ ሲገባ ሚስቱ يا زوجي يا حبيبي የት ርቀህብኝ ነው ጠፍተህብኝ ከረምክሳ የት ሂደህ ነው እንኳን በሰላም መጣ ስትለው لا تقربيني አላት። የቸኮለው ለዚህ ነው። ቸኩሎ የመጣው ከመዲና ወደ ሀገሩ ለዚህ ነው። እንዳትቀርብኝ አላት። إني غيرت ديني እኔ ዲኔን ቀይሬያለሁኝ አላት። እኔ ዲኔን ቀይሬያለሁ። እኔ አላህን በብቸኝነት የማመልክ ሰው ነኝ። ካሁን በኋላ እንዳትቀርብኝ፣ አንቺና የዲናችን ይለያያል። ከፈለግሽ ይሄው እስልምናን ያዢ፣ መልእክተኛውን ተቀበይ፣ ካልፈለግሽ ደግሞ ይሄው እንለያያለን አላት። አማንያኖች ልባቸው ላይ ኢማን ሲገባ፣ ልባቸው ላይ እምነት ሲሰርጽ እምነታቸው በድርጊትም ወጥቶ ያሳያል። እንዲህ ፍንጥቅ ይላል፣ ደስ ይላል። እሷ ምን አለች? አይ ديني دينك፣ የአንተ ዲንማ የኔ ዲን ማለት ነው፣ እንዴት ከባሌ እለያለሁ ብላ أشهد أن لا إله إلا الله وأشهد أن محمدا رسول الله። አባቱ መጣ፣ እንዳትቀርበኛ ነው። ምንድን ነው? እኔ ሙሐመድን እምነት ተከትያለሁ። እሺ በቃ እኔም ተከትያለሁ። ምን ይላሉ? በዚያች ቀን ፀሐይ አልገባችም፣ የዛች ቀን ምሽት አልመጣም። የሱ ሀገር ሰዎች ሙሉ ለሙሉ በሱ ምክንያት የሰለሙ ቢሆን እንጂ አሉ። ሀገሪቱ በሙሉ በእስልምና ተጥለቀለቀች። አንድም ሰው ካፊር አልነበረም። በአንዲት ቀን ተማረ እንደ ይህ ሰው ቁርአንን ሐፈዘ እንደ አላሐፈዘም፣ ሐዲስን ቀራ እንደ አልቀራም። ያወቃት ከእስልምና part ጥቂቷን أركان الإسلام በቃ ከዚህ ውጭ ያወቀው ነገር የለም። አላህ ሰማይን ምድርን እሱ ነው የፈጠረው፣ ተራራን እሱ ነው የተከለው፣ ሶላት አለ፣ ዘካ አለ፣ ሐጅ አለ፣ ጾም አለ። ይሄን ያወቀው ዳዕዋ አደረገ ወደ ተውሂድ፣ አላህም በብቸኝነት ወደ ማምለክ ሰዎችም ተቀበሉ። ተውሂድ እዚህ ጋር እዚህ ታሪክ ላይ እኛ ሻሂዳችን ምንድነው? ተውሂድ። ተመልከቱ፣ ይህ ሰው ምን ብለናል? ምንም አይነት ኸይርን ስራ ሱና የሆነን ስራ አልሰራም ብሎ፣ ነገር ግን ተውሂድን ይዞ ስለነበር ረሱል ዓለይሂ ሰላቱ ወሰላም ዘወር ብሎ በሚሄድ ጊዜ ይህ ሰው ምን አሉ? እውነት በተናገረው ነገር ከሰራበት ደኸለል ጀነህ አሉ፣ ጀነት ይገባል ይህ ሰው አሉ። ለምንድን ነው? ተውሂድ ስላለ። ተውሂድ የሌለው ሰው፣ አላህን በብቸኝነት የማያመልክ ሰው ምንም ቢለፋ ምን ስራው ውድቅ ነው። ወቀድምና ኢላ ማ ዐሚሉ ሚን ዐመሊን ይላል አላህ ሱብሓነሁ ወተዓላ። ወደሚሰሩት ስራ እኮ ተመለከትን አየን፣ ፈጀዐልናሁ ሀባአን መንሱራ የተበተነ የሆነ አቧራ አደረግንባቸው፣ ባዶ የሰሩት ስራ እንዳልነበር። እነማን ናቸው? እነዚያ በአላህ ስብሓነሁ ወተዓላ ብቸኝነት የማያምኑ ከአላህ ውጭ ያለን የሚጣሩ። ታራ በጊዜያችንም ከአላህ ውጭ ያለን የሚጣሩ ያ ሙሐመድ ያ ሙሐመድ የሚሉ፣ ያ ጂላኒ ያ ጂላኒ የሚሉ፣ ያ ሙቀረብ ያ ሙቀረብ የሚሉ በጣም ብዙ ናቸው። በየመንዙማው እንደምታውቁት ያ ረሱለላህ አልመደድ፣ ያ ሐቢበላህ አልመደድ፣ ያ ቀመር አልበካ ልቤ ባንቱ በርሶ ተመካ። የተለያዩ የሆኑ መንዙማዎችን ስትመለከቱ ሽርክ ውስጣቸው ላይ የታጨቀ ከአላህ ውጭ ያለን የሚለምኑበት ሆኖ ታስተውሉታላችሁ። ይሄ በእኛ መካከል ያለ እያንዳንዳችን ምናልባት ሞባይላችን ላይ እንደ ቀልድ የምናዳምጠው ሽርክ ነው። ከዚህ ነገር መራቅ ተውሂድን መያዝ ነው።